ዛሬ የምንማረው ክፍል የሐዋርያት ስራ፣ መጽሐፍ ቅዱስ የያዙ ሰዎች ለማውጣት እየሞከሩ ነው። የሐዋርያት ስራ ምዕራፍ 10 ከቁጥር 1 እስከ 28 ያለውን ክፍል ነው። ሁላችንም በእግሮቻችን ቆመን ይህንን ቃል አብረን ከኛ ጋር እናነባለን። የእግዚአብሔርን ቃል በአንድነት የማንበብ ባህልን እንድንለምድ ነው ይህንን የምናደርገው። የሐዋርያት ስራ ምዕራፍ 10 ከቁጥር 1 እስከ 11 ያለውን እንደዚህ ስል አነባለሁ። በቂሳሪያ የኢጣሊያ ክፍለ ጦር በሚባለው ሰራዊት ውስጥ የመቶ አለቃ የሆነ ቆርኔሌዎስ የተባለ አንድ ሰው ነበር። እርሱም ከመላ ቤተሰቡ ጋር በመንፈሳዊ ነገር የተጋና እግዚአብሔርን የሚፈራ፣ ለሰዎች እጅግ ምጽዋት የሚሰጥ፣ አዘውትሮ ወደ እግዚአብሔር የሚጸልይ ነበር። አንድ ቀን ከቀኑ 9 ሰዓት ገደማ የእግዚአብሔር መልአክ በራእይ ወደ እርሱ መጥቶ ቆርኔሌዎስ ሆይ ሲለው በግልጽ አየ። ቆርኔሌዎስም በድንጋጤ ትኩር ብሎ እያየው ጌታ ሆይ ምንድን ነው አለው። መልአኩም እንዲህ አለው፣ ጸሎትህና ምጽዋትህ ለመታሰቢያነት ወደ እግዚአብሔር ፊት አድርጎልሃል። አሁንም ሰዎች ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስመጣው። እርሱም በባህሩ አጠገብ ባለው በቁርበት ፋቂው በስምዖን ቤት በእንግድነት አርፏል። ቆርኔሌዎስም ያነጋገረው መልአክ ተለይቶት ከሄደ በኋላ ከአገልጋዮቹ ሁለቱን እንዲሁም በመንፈሳዊ ነገር የተጋና ለእርሱ ታማኝ የሆነውን አንዱን ወታደር አስጠራ። የሆነውንም ነገር ሁሉ ከነገራቸው በኋላ ወደ ኢዮጴ ላካቸው። ቁጥር 9። የተላኩትም ሰዎች በማግስቱ ወደ ከተማይቱ እንደተቃረቡ ጴጥሮስ እኩለ ቀን ገደማ ሲሆን ለመጸለይ ወደ ሰገነት ወጣ። በዚያን ጊዜም ስለተራበ የሚበላውን ነገር ፈለገ። ምግብ እየተዘጋጀም ሳለም አሸለበውና በተመስጦ ውስጥ ሆነ። ሰማይ ተከፍቶ አንድ ትልቅ ጨርቅ የሚመስል ነገር በአራቱ ማዕዘን ተይዞ ወደ ምድር ሲወርድ አየ።
ቁጥር 12። በጨርቁም ላይ አራት እግር ያላቸው የተለያዩ እንስሳት፣ በምድር የሚሳቡ ፍጥረታትና በአየር የሚበሩ አዕዋፋት ነበሩበት። በዚህም ጊዜ ጴጥሮስ ሆይ ተነሳ፣ እነዚህን አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ ይህ አይሆንም፣ እኔ ያልተቀደሰ ወይም እርኩስ ነገር ፈጽሞ በልቼ አላውቅም አለ። ያ ድምፅ እንደገና ለሁለተኛ ጊዜ ወደ እርሱ መጥቶ እግዚአብሔር ንጹሕ ያደረገውን አንተ እንደ እርኩስ አትቁጠረው አለው። ይህም ሶስት ጊዜ ተደጋገመ። ጨርቁም ወዲያውኑ ወደ ሰማይ ተወሰደ። ጴጥሮስም ስላየው ራእይ ትርጉም እጅግ ተጨንቆ በማሰብ ላይ ሳለ ቆርኔሌዎስ የላካቸው ሰዎች የስምዖን ቤትን ፈልገው ካገኙ በኋላ መጥተው በሩ ላይ ቆሙ። ድምፃቸውንም ከፍ አድርገው ጴጥሮስ የተባለው ስምዖን እዚህ ይኖር እንደሆነ ጠየቁ። ጴጥሮስም የራእዩን ነገር በማሰላሰል ላይ ሳለ መንፈስ እንዲህ አለ፣ እነሆ ሶስት ሰዎች ይፈልጉሃል። ስለዚህ ተነስተህ ውረድ፣ የላኳቸው እኔ ነኝ። እኔ ስለሆንኩ ሳትጠራጠር ከእነርሱ ጋር ሂድ።
ጴጥሮስም ወርዶ እነሆ የምትፈልጉት ሰው እኔ ነኝ፣ የመጣችሁበት ጉዳይ ምንድን ነው? አላቸው። ሰዎቹ የመጣነው ቆርኔሌዎስ ከተባለው መቶ አለቃ ዘንድ ነው። እርሱም ጻድቅና እግዚአብሔርን የሚፈራ በአይሁድም ሕዝብ ሁሉ ዘንድ የተከበረ ሰው ነው። አንተን ወደ ቤቱ እንዲያስመጣህና የምትለውን እንዲሰማ ቅዱስ መልአክ ነግሮታል አሉት። ጴጥሮስም ሰዎቹን ሊያስተናግዳቸው ወደ ቤት አስገባቸው። ጴጥሮስም በማግስቱ ተነስቶ ከእነርሱ ጋር ሄደ። ከኢዮጴ የመጡ አንዳንድ ወንድሞችም አብረውት ሄዱ። በሚቀጥለው ቀን ቂሳሪያ ገባ። ቆርኔሌዎስም ዘመዶቹንና የቅርብ ወዳጆቹን ሰብስቦ ይጠብቃቸው ነበር። ጴጥሮስም ወደ ቤቱ በገባ ጊዜ ቆርኔሌዎስ ተቀበለው፣ እግሩም ላይ ወድቆ ሰገደለት። ጴጥሮስ ግን እኔም እንዳንተው ሰው ነኝና ተነስ ብሎ አስነሳው። ጴጥሮስም እያነጋገረው አብሮት ሲገባ ብዙ ሰው ተሰብስቦ አገኘ። እንዲህም አላቸው፣ አንድ አይሁዳዊ ከሌላ ወገን ጋር እንዲተባበር ወይም እንዲቀራረብ ሕጋችን እንደማይፈቅድ ራሳችሁ ታውቃላችሁ። ነገር ግን እኔ ማንንም እርኩስ ወይም ያልተቀደሰ ነው እንዳልል እግዚአብሔር አሳይቶኛል። ስለዚህም በተጠራሁ ጊዜ እነሆ ሳላመነታ መጣሁ። እንግዲህ ለምን እንደጠራችሁኝ ማወቅ እፈልጋለሁ።
ይህ የእግዚአብሔር ቃል ነው። ተባረኩ።
እንደ ቆምን እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ ክብር፣ ምስጋና፣ ኃይል፣ ገናናነት ለታላቁ ስምህ ይሁን። በዚህ ምሽት በእኛ መካከል ስላለህ እናመሰግንሃለን። እግዚአብሔር ሆይ፣ ስለ ስሜ አንድ ወይም ሁለት ሆናችሁ በተሰባሰባችሁበት እገኛለሁ ያልክ አምላክ፣ እኛ አንድና ሁለት አይደለንም፣ ከዚያ ብዙ ነን። እግዚአብሔር ሆይ፣ ሕልውና ዛሬ በእኛ መካከል እንዳለም እናምናለን። ቅዱስ ቃልህን ተናገረን። አቤቱ ልባችንን ክፈት፣ አእምሯችንን ክፈት። ለመንፈስህ ልባችን ብሩህ ይሁን። የቃልህን ደጅ እንዲያስተናግድ የእያንዳንዳችንን አእምሮ ተቆጣጠር። ጊዜውን ሁሉ ላንተ ሰጠን፣ በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። አንባቢዎች እግዚአብሔር ይባርካችሁ። የተሃድሶ መንገድ የሚለውን ትምህርት ከጀመርን እንግዲህ አሁን I think ወደ 14ተኛ ወር አካባቢ ነን እና እግዚአብሔር በእነኚህ ወራት ውስጥ በጣም በተደጋጋሚ በተለያየ መንገድ በተለያየ አስተሳሰብ እግዚአብሔር ተናግሮናል እና ያለፈውን 4-5 ወር የሐዋርያት ስራን በማጥናት ላይ ነው ያለነው። ከሐዋርያት ስራ ደግሞ እግዚአብሔር በጣም አስገራሚ የሆኑ አሰራሮቹን እያሳየን እየተማርን ነው የዘለቅነውና ዛሬ ይሄንን ክፍል ማካፍለው የተሃድሶ አገልጋይ በሚል ርዕስ ነው። የተሃድሶ አገልጋይ ልዩነት ፈጣሪ። እግዚአብሔር አምላክ ተሃድሶን ሲያደርግ በቤተ ክርስቲያን ታሪክ ውስጥ ሁል ጊዜ ስናነብና ስናይ እግዚአብሔር ለተሃድሶ ሁል ጊዜ ዝግጁ ነው። እግዚአብሔር በዘመናት መካከል ሲያድስ፣ ሲሰራ፣ ሲያበጅ፣ የተበላሸውን ሲያሳምር በብዙ መንገድ በብዙ ሁኔታ ውስጥ ቤተ ክርስቲያንን እዚህ ድረስ አድርሷታል። ተበላሸ፣ ከዚህ በኋላ የቤተ ክርስቲያን ነገር እኮ አብቅቷል በተባለ ጊዜ እንኳን እግዚአብሔር በጣም አስደናቂ በሆነ መልኩ እየተገለጠ ሰዎች ባልጠበቁት መንገድ እየመጣ እግዚአብሔር ቤተ ክርስቲያንን እያበጀ እየመራ እዚህ አድርሷል። ሐዋርያት ሥራ መጽሐፍን በምናነብበት ጊዜ ዛሬ የተሃድሶ አገልጋይ በሚል ነው ማካፍላችሁ ብያችኋለሁ። ይሄን ብዬ ስነግራችሁ በሙሉ ጊዜያቸውን ሰጥተው ስለሚያገለግሉ አገልጋዮች ብቻ አድርጋችሁ ልባችሁ እንዳይወስድ አደራ ማለት ፈልጋለሁ። ምክንያቱም በሐዋርያት ሥራ ውስጥ ሁሉ አገልጋይ ነበር። በሚገርም መንገድ ምእመኑ አገልጋይ ነው። ሐዋርያቶቹ አገልጋዮች ናቸው። ወንጌል ዛሬ የሰማው ነገ አገልጋይ ነው። ስለዚህ ሁሉም አገልጋይ ነው። ምክንያቱም እግዚአብሔር ሰማይና ምድርን በጣም በሚደንቅ መንገድ ያገናኘበት፣ እርቅ የሆነበት፣ ሰላም የሆነበት፣ ኃጢአት በልጁ በክርስቶስ ደም የተገረሰሰበት፣ እግዚአብሔር ሰማይና ምድርን ያስታረቀበት፣ ስለዚህ ሰው ሁሉ እየጓጓ የሚያገለግልበት ጊዜ ነው የነበረው። ስለዚህ ዛሬ የተሃድሶ መንገድን ስናጠና ይሄ ሁላችን ውስጥ እንዲመጣ እፈልጋለሁ። እግዚአብሔር ጸሎቴም ነው።
ሁሉም አገልጋይ ይሆን ዘንድ፣ እግዚአብሔርን የሚያውቅ፣ እግዚአብሔር የጠራው፣ የእግዚአብሔር ነገር የገባው፣ በዘመናት መካከል ከእግዚአብሔር ጋር የተራመደ፣ ከእግዚአብሔር ጋር የኖረ፣ ልዩነት ፈጣሪ ሆኖ የሚወጣበት ዘመን እንዲሆን፣ ሁሉም ወደ እግዚአብሔር ቤትና አገልግሎቱ የሚመለስበት ጊዜ እንዲሆን፣ የተሃድሶ አገልጋይ፣ ልዩነት ፈጣሪ። አንድ ታሪክ እነግራችሁና እቀጥላለሁ። በድሮ ጊዜ አንድ ታላቅ ፈላስፋ የሆነ፣ ጠቢበኛ የሆነ ሰው ነበር ይባላል። እና ይሄ ሰው በጣም ብዙ መጽሐፎች ጽፏል። ብዙ መጽሐፍት የሚጽፈው ግን ብዙ ጊዜ ወደ ውቅያኖስ፣ አጠገቡ አካባቢ ወዳለው ውቅያኖስ ይሄዳል። ሀሳቡን ሰብስቦ እዛ ውቅያኖስ አካባቢ ይቀመጣል። ነፋሱ፣ ቅዝቃዜው አእምሮውን ይሰበስብለታል፣ እንዲያስብ ያግዘዋል። ስለዚህ በጣም ያዘወትራል ያንን። ከዕለታት አንድ ቀን ይሄን ሀሳቡን ሁሌ የለመደው ነገር ስለነበረ ወደዛ ሄዶ እያሰበ እያለ ከሩቅ የአንድ የሰው ቅርጽ ያያል። እና ያ ቅርጽ ብድግ ቀና እያደረገ እያጎነበሰ እየተነሳ የሚደንስ ሰው መሰለው። እንዴ፣ በዚህ ጊዜ በዚህ ሰዓት ደናሽ ያውም በዚህ ስፍራ ሰው በሌለበት ለምን ይደንሳል ብሎ ገረመውና ይሄን ታሪክ ማየት አለብኝ ብሎ ወደዛ ይሄዳል። እና ሲሄድ more ሰው መሆኑ፣ ሰው እንደሆነ እያየ መጣ። ግን ያ ሰው እየደነሰ አልነበረም። አንድ ነገር ከመሬት እያነሳ ወደ ባህሩ ነው የሚወረውረው። ከመሬት እያነሳ ወደ ባህሩ ነው የሚወረውረው። እና ገርሞት ጠጋ ብሎ "እሺ፣ ምን እያረክ ነው?" አለው። እንደምታየው አለ ይሄ ሰው፣ starfish የምንላቸው እነኚህ ጥቃቅን የሚያምሩ ኮከብ አሳ፣ እንደምታየው ቀኑ በጣም ግሏል፣ ፀሐይ መጥቷል እና በዚህ ፀሐይ ይሞታሉ። ስለዚህ አለ እነኛ ዓሦች እንዳይሞቱ ወደ ባህር እየመለስኩ ነው ይላል። እያወራው አሁንም እያነሳ ይጥላል። እና እንዴ አንተ ትንሽ እዚህ አካባቢ ደህና ነህ ይለዋል። በጣም ብዙ ኪሎ ሜትር እኮ ነው ይሄ coast። በጣም ብዙ starfish ኦች አሉ። እና ስንቱን ልትጥለው ነው መልሰህ ወደ ባህር? ብድግ አረገና አንዱን "It makes a difference for this one." ለዚችኛዋ ልዩነት ያመጣል። ለብዙዎች ላላመጣ እችላለሁ፣ ብዙዎቹንም ወደ ባህር ላልመልስ እችላለሁ። ግን ለዚችኛዋ difference ያመጣል። በፀሐይ ተቃጥላ እንዳትሞት እድል ይሰጣታል። የተሃድሶ አገልጋይ ምንድን ነው የሚያየው? ምንድን ነው የሚመለከተው? ምክንያቱም ብዙ ነገሮች ከባድ ናቸው፣ አድካሚ ናቸው፣ አልፊ ናቸው፣ ጊዜ ፈላጊ ናቸው። በምንፈልገው መጠን ብዙ ላናገኝ እንችላለን። ብዙ እንጥራለን፣ ብዙ መፍትሄ ላይሆን ይችላል። ግን ለአንዱ ግን መፍትሄ ይሆናል። ለአንድ ሰው መፍትሄ እንሆናል። ስለዚህ ዛሬ ባነበብነው በዚህ ክፍል ውስጥ ሁለት በጣም ታላላቅ giant የሆኑ ሰዎች ታያላችሁ። ሁለት ታላላቅ አገልጋዮች ታያላችሁ።
አንደኛው ቆርኔሌዎስ የሚባል ሰው። ይሄ ሰው የጣሊያን መቶ አለቃ ነው። ምንድን ነው የሚለው የመጀመሪያው ቁጥር? በቂሳሪያ የጣሊያ ክፍለ ጦር በሚባለው ሰራዊት ውስጥ የመቶ አለቃ የሆነ ቆርኔሌዎስ የተባለ አንድ ሰው ነበረ። እርሱም ከመላው ቤተሰቡ ጋር በመንፈሳዊ ነገር የተጋ፣ እግዚአብሔርን የሚፈራ፣ ለሰዎች እጅግ ምጽዋት የሚሰጥ፣ አዘውትሮ ወደ እግዚአብሔር የሚጸልይ ነበረ። ቁጥር 22 ላይ ስታዩ ሰዎቹ የመጣነው ቆርኔሌዎስ ከተባለው መቶ አለቃ ዘንድ ነው። እርሱም ጻድቅ፣ እግዚአብሔርን የሚፈራ፣ በአይሁድም ሕዝብ ሁሉ ዘንድ የተከበረ ሰው ነው። አሁን ይህን ሰው ተመልከቱ። የጣሊያን ወታደሮች በምንድን ነው የሚታወቁት? በ brutality ያቸው ነው የሚታወቁት። በጣም የሚያሰቃዩ፣ አይሁዳውያንን በብረት የገዙ፣ ብዙ ያሰቃዩ፣ ብዙ የጨረሱ፣ በተለይ በ70 AD እስራኤል እንዳለ ስትጠፋ የነበረውን ታሪክ ስናነብ በጣም የሚያሳዝን ነው። በጣም አይሁድ የሚባል ሕዝብ እንዳይኖር ያደረጉ ናቸው። ክርስቶስ በመከራው ጊዜ የደረሰበትን ታውቃላችሁ። ያን ያደርግ የነበረው ማን ነው? ሮማውያን ወታደሮች ናቸው። ስለዚህ እነኚህ ሰዎች በጭካኔያቸው ነው የሚታወቁት። የሚገርመው መጽሐፍ ቅዱስ ሁለት መቶ አለቆች፣ የጣሊያን መቶ አለቆችን ለይቶ ይጽፋል። አንደኛው ሉቃስ ወንጌል ምዕራፍ 7 ላይ ያለ ሰው ነው፣ ታያላችሁ። በስሙ አልተጠቀሰም፣ ግን የጣሊያን መቶ አለቃ ነው። ልጁ ታሞበት ወደ ክርስቶስ መልእክተኞች ልኮ ሽማግሌዎች መጥተው ይሄ ሰው ምኩራብ ያሰራልን ሰው ነው፣ ለአይሁዶች በጣም መልካም ሰው ነው፣ እባክህ ራራለት፣ ልጁ ታሟል ብሎ የለመኑት ማለት ነው። ኋላ ጌታ ሲመጣ አንተ ከቤቴ ጣሪያ ስር ልትገባ አይገባህም፣ ቃል ተናገር፣ ብላቴናዬም ይፈወሳል ብሎ ያለ ሰው ነው። ጌታ ኢየሱስም በአይሁድ በይሁዳ እንኳን እንዲህ አይነት እምነት አላየሁም ያለው ሰው። ሁለተኛው ሰው ይሄ ቆርኔሌዎስ የሚባል ሰው እንዴት አይነት የከበረ ሰው እንደሆነ እዚህ ታያላችሁ። አይሁድ ይወዱታል። አይሁድ መውደዳቸው ብቻ አይደለም፣ እግዚአብሔርም ይወደዋል። በእግዚአብሔርም ዘንድ የተወደደ ነው። ታላላቅ ነገሮችን ያደረገ ነው። አንዳንድ የቤተ ክርስቲያን ታሪኮች እንደሚናገሩት ይሄ ሰው የኢየሩሳሌምና የሶሪያ አካባቢ የመጀመሪያው bishop የሆነ ሰው ነው። ግን ይሄ ሰው ማን ነው? ይሄ ሰው የጣሊያን የመቶ አለቃ ነው። የገዢዎች እስራኤልን ያንገላቱ፣ በቅኝ ግዛት የገዙ የእነሱ ጦር ባልደረባ ነው። ግን ለእግዚአብሔር ልቡን የሰጠ ነው። እና በብሉይም ሆነ በአዲስ የመጀመሪያዎቹ ዘመናት proselytes የሚባሉ የራሳቸውን እምነት ትተው ወደ ይሁድነት የሚቀየሩ ሰዎች ነበሩ። እና ሁለት አይነት proselytes እንዳሉ ይታወቃል። አንደኛው proselyte ሙሉ በሙሉ የሚያመልከውን ሁሉ ነገር ትቶ የእስራኤል አምላክ እግዚአብሔርን ለማምለክ የፈቀደ፣ የፈቀደ ብቻ ሳይሆን የአይሁድን ስርዓት ለመከተል በግዝረት ስርዓት ወደ community ው የሚጨመር ነው። ይሄ ሰው ሙሉ በሙሉ የአይሁድን ስርዓት መፈጸም ይኖርበታል። ይሄ ሙሉ በሙሉ የገባ proselyte ነው። ሌላው gate proselytes ይባላሉ። Gate proselytes የግዝረት ስርዓት አይፈጽሙም። ሌሎቹ ነገሮች ግን ያደርጋል። የአይሁድን ስርዓት ይከተላሉ። እና ቆርኔሌዎስ gate proselyte ነው ብለው ይላል። ግን በጣም ለእግዚአብሔር የተሰጠ፣ ሁሉን ነገሩን የሰጠ ሰው ነው። እና አንዱ እንግዲህ አገልጋይ እዚህ ጋር የምታዩት ይሄን ሰው ነው። ሌላ ደግሞ ታላቅ ታላቅ ሰው፣ ታላቅ አገልጋይ አለ እዚህ ውስጥ የምታዩት። ያ ማን ነው? ሐዋርያው ጴጥሮስ ነው። ሐዋርያው ጴጥሮስ። ሐዋርያው ጴጥሮስ ከበዓለ 50 በኋላ ሌላ ሐዋርያ ነው። የእግዚአብሔር መንፈስ ስለወረደበት ለየት ያለ መረዳት የመጣለት፣ የመጀመሪያውን ስብከት የሰበከ፣ ከ3000 በላይ ሰዎች ወደ ጌታ መንግስት ያመጣ፣ በአንዲት የቤት ሰራተኛ ፊት የካደውን ሳይሆን በብዙ ሰዎች ፊት ቆሞ እናንተ የሰቀላችሁት የገደላችሁት እግዚአብሔር ግን ከሙታን ያስነሳው ብሎ የሰበከ ታላቅ የእግዚአብሔር ሰው፣ ታላቅ ሐዋርያ። የእግዚአብሔር ስራ ይገርማል። የእነኚህ ሁለት ሰዎች ግንኙነት አንድ ምዕራፍ ወደ ኋላ ስትሄዱ አንድ ነገር ሆኗል። ምዕራፍ 9 ላይ አንድ ነገር ሆኗል። ምዕራፍ 9 ላይ አንድ ታላቅ ነገር በእግዚአብሔር መንግስት ውስጥ ሆኗል። የእግዚአብሔር ሐሳብ በአሕዛብ ውስጥ እንዲከናወን እግዚአብሔር ለይቶ ያወጣው ሰው ተገልጧል። ያም ማን ነው? ሳውል ነው ወይም ጳውሎስ ነው። እግዚአብሔር ጳውሎስን ወደ መንግስቱ አምጥቷል። አሳዳጁን ሰው፣ ገዳዩን ሰው እግዚአብሔር አምጥቶታል። ክርስቶስ ፊት ለፊት ተገልጦ ወደ መንግስቱ ጠርቶታል። ይሄ ሰው የአሕዛብ ሐዋርያ ነው። ለዚህ ሰው የሚመች ነገር መፈጠር ነበረበት። ስለዚህ በተደጋጋሚ በሐዋርያት ሥራ ውስጥ እንዳየነው፣ ዶክተር ምህረት ደጋግሞ እንደነገረን ትዝ ይላችሁ እንደሆነ፣ እስከዚህ ድረስ አይሁድ የሚሄዱት ወደ አይሁድ እንጂ አይሁድ ወደ አሕዛብ ሄደው አያውቁም። ትምህርቱ ሁሉ አይሁድ ለአይሁድ ነው። By the way፣ ይሄ ታሪክ ሲሆን በ6 እና በ10 ዓመት መካከል ነው። በዓለ 50 ከሆነ አይሁድ ለአይሁድ ነው የሚሰብኩት። አይሁድ ወደ አሕዛብ አይሄዱም። አትሂዱ አልተባሉም። ግን ነገሩ ይሄው ነው። ስለዚህ እግዚአብሔር ድንበር ጥሶ መምጣት ነበረበት። መጀመሪያ የዚህን አገልግሎት ባለቤት መቀባት ነበረበት፣ መለየት ነበረበት፣ መሾም ነበረበት፣ ማግኘት ነበረበት። ከሚሄድበት አጥፊ መንገድ መመለስ ነበረበት፣ ሐዋርያ ማድረግ ነበረበት። እሱም ጳውሎስ ነው። ከዚያ የመጀመሪያውን አሕዛብ ከመጀመሪያው ሐዋርያ ጋር እግዚአብሔር አገናኘ። ስለዚህ ታላቅ ነገር ከዚህ በኋላ እንደሚሆን ምንም ጥርጥር የለም። ምንድን ነው እነኝህን ሰዎች፣ የእነኝህን ሁለት ሰዎች ህይወት ልዩ የሚያደርገው ምንድን ነው? ዛሬ የተሃድሶ አገልጋይ ልዩነት ፈጣሪ ነው ብዬ ስላችሁ ምንድን ነው ልዩነት ፈጣሪ እንዲሆኑ ያደረጋቸው? እነዚህን አምስት ነገሮች ፈጠን ብዬ ከዚህ ክፍል አሳያችሁና ጨርሳለሁ። አንደኛው ከእግዚአብሔር ጋር በቅርበት ይጓዛሉ። በቅርብ ግንኙነት ከእግዚአብሔር ጋር ይጓዛሉ። ከ1 እስከ 4 ያለውን አሁን ያነበብነውን ክፍል እንደምታዩት ቆርኔሌዎስ ይሄ ከእግዚአብሔር ጋር ግንኙነት፣ ጸሎት እና እግዚአብሔርን ፊት መፈለግ፣ በ9 ሰዓት በእግዚአብሔር ፊት መጥቶ መንበርከክ፣ ይሄ የዚያች ቀን ባህሪው ሳይሆን ይሄ life style ኡ ነው፣ የህይወት ዘይቤው ነው። ከእግዚአብሔር ጋር የተቆራኘ ሰው ነው።
9 ሰዓት ላይ ወደ ቆርኔሌዎስ ቤት የሄደ ሰው ሊያገኘው አይችልም። እሱ የሚገኘው እግዚአብሔር ፊት ነው። Life style ኡ ይሄ ነው። እጅግ የተሰጡ ሰዎች መሆናቸውን ታያላችሁ። ሁለቱ ጴጥሮስ 6 ሰዓት ላይ ሰገነት ላይ ወጥቶ ምን ያደርግ ነበር? ይጸልይ ነበር። ይሄም የጴጥሮስ life style ነው። የአይሁድ ምድር እኔ ብዙ እንግዲህ ስላየሁት በእውነት 6 ሰዓት ሰገነት ላይ ወጥቶ መጸለይ እንዴት ሊሆን እንደሚችልም አላውቅም። ምክንያቱም በጣም የሚያቃጥል አገር ስለሆነ። ግን የፀሐዩ ንዳድ አይደለም። ይሄ ሰው ከማን ጋር ቀጠሮ አለው? ከእግዚአብሔር ጋር ቀጠሮ አለው። እነኚህን ሰዎች የተሃድሶ blazers እንዲሆኑ፣ ሻማ አብሪ እንዲሆኑ፣ ያም ከአሕዛብ ይሄም ከአይሁድ ሁለቱም እንዲገናኙ፣ ሁለቱም አብረው እንዲሆኑ፣ ሁለቱም የእግዚአብሔርን መንግስት ስራ እንዲናገሩ አቅም የሰጣቸው ነገር ምንድን ነው? ከእግዚአብሔር ጋር ያላቸው ህብረት ነው፣ አንድነታቸው ነው። ባለማቋረጥ ቀጣይነት ባለው ሁኔታ እግዚአብሔርን ይፈልጋሉ። ከእግዚአብሔር ጋር ቀጠሮ አላቸው። ሰዓታቸውን ያከብራሉ። በእግዚአብሔር ፊት ይሆናሉ። ሁለቱም በእግዚአብሔር እቅድና ስራ ውስጥ ተሳታፊ ናቸው። ስለዚህ ይህ የመጀመሪያው የአሕዛብ ሰው የእግዚአብሔር ጥሪ ተካፋይ ሆነ። እግዚአብሔር የተመሰገነ ይሁን። ስለዚህ የተሃድሶ አገልጋይ ምንድን ነው? ከእግዚአብሔር ጋር የቀረበ ግንኙነት ያለው ነው። እግዚአብሔርን የሚፈልግ ነው። እግዚአብሔርን የሚሻ ነው። ከእግዚአብሔር ጋር የማይቋረጥ ቀጠሮ ያለው ነው። ችግር ይሁን ደስታ ይሁን ምንም ይሁን ቀጠሮውን አያዛባም። ከእግዚአብሔር ጋር ነው እርሱ። የተሃድሶ አገልጋዮች እግዚአብሔር ያድርገን ብለን ስንል ይሄ demand ይጠበቅብናል ማለት ነው። እግዚአብሔርን የሚፈልግ ልብ ያስፈልጋል ማለት ነው። ከእግዚአብሔር ጋር ቀጠሮ ያለው ህይወት ያስፈልጋል ማለት ነው። ይሄ የመጀመሪያው ነው። ሁለተኛው ይታዘዛሉ። ለእግዚአብሔር ምን ያደርጋሉ? ይታዘዛሉ። ይታዘዛሉ። ቁጥር 8 ተመልከቱ። የሆነውን ነገር ሁሉ ከነገራቸው በኋላ ወደ ኢዮጴ ላካቸው ይላል። እነኚህም መልእክተኞች ጠራ ወደ ራሱ። በምን አይነት ስሜት ውስጥ እንዳለ አላውቅም፣ ግን እግዚአብሔርን መልአክ አይቷል። እግዚአብሔር ተገልጧል። ነገርን ሁሉ ነግሮታል። ማድረግ ያለበትንም አሳይቷል። By the way፣ እዚህ በጣም በጣም አስፈላጊ የሆነ principle እዚህ የምናየው ምንድን ነው? ጸሎትህ በእግዚአብሔር ዘንድ ደርሷል። እግዚአብሔር መስዋዕትህን ተቀብሎታል። የልብህንም ቅንነት አይተዋል እግዚአብሔር ካለ በኋላ ድነሃል አላለውም። የመዳንን መንገድ የሚነግርህ ሌላ ሰው አለ። ይሄ ወደዚያ የምትሄድበት ቀጥተኛ ወደሚሆነው መንገድ የሚያስገባ ነው፣ ግን አያድንህም። መልካም ስራ አያድንህም።
መልካም ስራ ጥሩ ነው፣ ግን መልካም ስራ ከዳን በኋላ የምንሰራው ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ኤፌሶን ምዕራፍ 2 ቁጥር 10 ላይ መልካሙን ስራ ልንሰራ በክርስቶስ ኢየሱስ ተፈጠርን። አዲስ ፍጥረት የሆነው መልካሙን ስራ ለመስራት ነው። ቆርኔሌዎስ already ጀምሯል። ነገር ግን መልካሙን ስራ ቢሰራም ኢየሱስን አያውቀውም። ኢየሱስን ማወቅና መዳን አለበት። ስለዚህ ዛሬ አይ እኔ መልካም ስራ ነው የምሰራው፣ ምን ችግር አለው? አንተ የምትሰራው ያን ያክል ነው፣ እኔም እንደዛው ነኝ፣ አንተና እኔ ምንም ልዩነት መካከላችን ልዩነት የለም የምትሉ ሰዎች፣ ጥሩ moralist ኦች ካላችሁ በጣም እንለያለን። የሞትና የህይወት ያህል ልዩነት አለን። ምክንያቱም ኢየሱስን የሚያውቅ ሰው አሁን ከሞት ወደ ህይወት ተሻግሯል። ኢየሱስን የማያውቅ ሰው አሁን ተፈርዶበታል። መልካም ስራ የሚሰራ ማለት ነው። ስለዚህ እግዚአብሔርን ታዘዘ ይሄ ሰው። 23 እስከ 25 ያለውን ክፍል ስትመለከቱ ጴጥሮስም በማግስቱ ተነስቶ ከእነርሱ ጋር ሄደ። ይቅርታ፣ ጴጥሮስም ሰዎቹን ሊያስተናግዳቸው ወደ ቤት አስገባቸው። ጴጥሮስም በማግስቱ ተነስቶ ከእነርሱ ጋር ሄደ። ከኢዮጴ የመጡ አንዳንድ ወገኖች ወንድሞች አብረውት ሄዱ። በሚቀጥለው ቀን ቂሳርያ ገባ። አሁን እግዚአብሔር ያዘዘው ትእዛዝ ነበር። ይሄም ታዘዘ፣ ይሄም ታዘዘ፣ ቆርኔሌዎስም ታዘዘ፣ አድርግ የተባለውን ጴጥሮስም ታዘዘ። ለሁለቱም መታዘዝ ዋና ምክንያት የሆነው ከእግዚአብሔር ጋር የፈጠሩት ጥልቅ ህብረት ነው። እግዚአብሔር የተናገረው እውነት እንደሆነ ስለሚያውቁ ነው። አድርጉ የተባሉትን ያደረጉት የእግዚአብሔርን ባህሪ ስለሚያውቁ ነው። ከእግዚአብሔር ጋር የጠለቀ ህብረትና ግንኙነት ስላላቸው ነው። መታዘዝ። የተሃድሶ አገልጋይ ታዛዥ መሆን አለበት። ታዛዥ መሆን አለበት። እግዚአብሔርን መታዘዝ አለበት። እግዚአብሔርን መስማት አለበት። እምቢ ማለትና ያለመታዘዝ የምናሳይ ከሆነ በትክክለኛው የተሃድሶ ለውጥ መንገድ ውስጥ ተሳታፊ መሆን አንችልም። እድሉ ያመልጠናል ማለት ነው። Habitual disobedience habitual uselessness ያመጣል ይላል አንድ ጸሐፊ። Habitually disobedient ከሆን፣ በቀጣይነት ሊቆም በማይችል መልኩ habitually disobedient ከሆን፣ ለእግዚአብሔር ማንታዘዝ ከሆነ እግዚአብሔር habitually useless ያደርገናል። ስለዚህ የአገልጋይ ዋና መታያው መገለጫው እግዚአብሔርን መታዘዝ ነው። እግዚአብሔር ምን እንደሚፈልግ ቀድሞ መረዳት ያስፈልጋል። ቆርኔሌዎስ ቀድሞ ገብቶታል እግዚአብሔር ምን እንደፈለገ፣ ምን ማድረግ እንዳለበት። ጴጥሮስ ቀድሞ ገብቶታል ምን እየተጠበቀበት እንደሆነ። ስለዚህ ሁለቱም በመታዘዝ ጎዳና ውስጥ ተያይዘው ታያላችሁ። ሶስተኛው፣ ከራሳችን የምቾት ቀጠና ወጥተን ውጪ ያሉትን ለመድረስ መፈለግ ያስፈልጋል። ከራሳችን የምቾት ቀጠና መውጣት። ጴጥሮስ ወደ አሕዛብ ዓለም ለመግባት የተፈጠረበት ስሜት ዛሬ ላይ ቆመን እንዴት ነበር ብለን ብንል መመለስ ምንችል አይመስለኝም። ምክንያቱም ታውቃላችሁ ያለውን እግዚአብሔር በተመስጦ አምጥቶ ሲያሳየው በጣም ብዙ አራዊቶች፣ ብዙ አይሁዶች ማይበሏቸው አይነት እንስሳት ያሉበትን ሸማ አውርዶ ተነስና አርደህ ብላ። ይሄ ግን በጣም የገረመኝ ነገር መልሱ ነው። ጌታ ሆይ እንዲህ አይነት ነገር በልቼ አላውቅም። ጌታ ሆይ እያሉ አለመታዘዝ አለ እንዴ? ማለት ጌታ ሆይ አልን እኮ፣ በቃ ጌታ ሆኗል። ጌታ የሆነውን ሰው እምቢ ማለት አትችልም፣ አትችልም። ግን ሶስት ጊዜ ይሄ ነገር ሆነ፣ በመጨረሻ ተወሰደ። የዚህን መልእክት ነገር እያሰላሰለ ምን ሊሆን ይችላል እያለ እያወጣ እያወረደ ባለበት ሰዓት ነው ከቆርኔሌዎስ የተላኩት ሰዎች የመጡት። አይሁዳዊነቱ ምን ያህል ከባድ እንዳደረገበት ታያላችሁ። እና I think የሄደበትን በዚያ ሰሞን የሄደበትን ነገር ዝም ብላችሁ ክፍሉን ስታነቡ ከኢየሩሳሌም ወርዷል። ከዛ ሊዳ የምትባል እዛ ቴልአቪቭ አጠገብ ያለች አካባቢ ናት። እዛ ሄዷል። ከሊዳ ወደ ኢዮጴ ወርዷል። ኢዮጴ seashore ነው፣ ወደብ ነው። እዚያ ደግሞ የሄደው ቁርበት ፋቂ ቤት ነው። አሁን ደግሞ ከዛ ወደ ባሰው ነው የሚሄደው። ወዴት? ወደ አሕዛብ ቤት። Probably እግዚአብሔር እያስተማረው ይሁን፣ ይሄ ኩራቱን እየወሰደበት ይሁን። እና ምቾት ቀጠናውን ትቶ ወደ አሕዛብ ቤት መጣ። አገልጋዮች ምንድን ነው? የት ነው ምቾት ቀጠናችን? እዚህ ቦሌ ያለ ሰው ሪፌንቲ እዛ ታች መውረድ ምን ያህል ይፈልጋል? ወጥቶ ክፍለ ሀገር ማገልገል ምን ያህል ይፈልጋል? ለምን ሲባል ብዙ ምክንያቶች አሉ። ግን የተሃድሶ አገልጋይ ከዚህ ሁሉ እስራት የተፈታ ነው። ከዚህ ሁሉ ከባህላዊም ይሁን ከዓለማዊም ይሁን ከየትኛውም ይሁን አይነት እስራት ነፃ የወጣ ነው። የእርሱ ጥሪ የእግዚአብሔር ቃልና ወንጌሉ ብቻ ነው። እግዚአብሔር ወደ ላከው ደስ ብሎት ይሄዳል። እግዚአብሔር ወደ ላከው ይሰማራል። የእግዚአብሔርን ኃይል ተስፋ ያደርጋል፣ ሰውን አይደለም። እግዚአብሔርን ያያል። እግዚአብሔርን ተስፋ ያደርጋል። ልቡ በእግዚአብሔር ይጸናል። የላከኝ እግዚአብሔር ነው፣ እግዚአብሔር መልካሙን ሊያደርግ እንደሚችል አምናለሁ ብሎ በእግዚአብሔር ላይ ይቆማል። በእግዚአብሔር ላይ ይጸናል። ስለዚህ ጴጥሮስ የምቾት ቀጠናውን መልቀቅ ነበረበት። ያውም የት ለመሄድ? ወደ አሕዛብ ቤት ለመሄድ። ሄዶ እዛ የተናገረው ያለው ነገር መቼም ታውቃላችሁ ነው። ለእኛ ለአይሁድ ታውቃላችሁ፣ ወደ አሕዛብ መምጣት ምን ያህል ከባድ እንደሆነ ታውቃላችሁ ነው ያለው። ግን ላኪው እምቢ የሚባል ጌታ አይደለም፣ አይደለም እሱ ምክንያት የሚሰጥለት አይደለም፣ እሱ አይደለም። ስለዚህ የምቾት ቀጠናዎቻችንን ለቀን የእግዚአብሔርን ስራ ለመስራት ምን ያህል ዝግጁ ነን? እግዚአብሔር ሲመጣ፣ መንፈስ ቅዱስ ሲመጣ ሁሉንም ያተረማምሳል፣ ሁሉንም ያስወጣል። ቁጭ ብሎ መሟሟቅ አይኖርም፣ አይኖርም።
ስለዚህ እኮ ነው እነኛ 12 ሐዋርያት እንደ እንትን እኮ ነው የተበተኑት። ቶማስ ሄዶ ሄዶ እኮ ህንድ ውስጥ ነው የሞተው። አሁን ህንድ ውስጥ Saint Thomas Church አለ። ማቴዎስ እዚህ ሀገር ነው የሞተው ይባላል። ለምን? እግዚአብሔር በተናቸው። ሁሉም የእግዚአብሔርን ቃል ይዘው ዞሩ ዞሩ። ምቾት ቀጠናቸውን ተዉ። እግዚአብሔር ወደ አሰማራቸው ሄዱ። ስለዚህ የታድሶ አገልጋይ ለዚህ ራሱን ዝግጁ ማድረግ አለበት። ለመበተንም ቢሆን ማለት ነው፣ ለመሄድ። አራተኛው እግዚአብሔር ልባቸውን እየከፈተ እያዘጋጀ ለወንጌል fertile የሆነ ልብ እየሰራ ያለበትን ሰው ለይቶ ማየት መቻል አለባቸው። አሁን እዛ አካባቢ ሲሰብክ እኮ ሊውል ይችላል ይሄ ሰውዬ ጴጥሮስ። ግን ይሄ መልእክት ሲመጣ አይ አንድ ነገር አለ፣ እግዚአብሔር ያዘጋጀው ቀጠሮ አለ። እግዚአብሔር ቀጠሮ አለው ከአንድ ሰው ጋር። ስለዚህ መሄድ አለብኝ አለ። ቆርኔሌዎስ አይገርማችሁ? የሚያውቃቸውን ዘመዶቹን ሁሉ ሰብስቦ እኮ ነው የጠበቀው። እንዲህ አይነት በረከት ኬት ታገኛለህ ፓስተር አገዝ? ዘመዶቹን፣ ወዳጆቹን፣ ቤተሰቦቹን በሙሉ ሰብስቦ ስራውንም ሁሉ አስፈቅዶ ይሁን ትቶ የእግዚአብሔርን ሰው መምጣት ይጠባበቃል። ምክንያቱም ጴጥሮስ ሲገባ ያደረገውን ነገር ስታይ የምናደርገው ዘሎ እግሩ ላይ ወደቀ ነው የሚለው። መቶ አለቃ፣ የገዢ ሀገር የጣሊያን መቶ አለቃ ተዘረረበ በቁመቱ በጴጥሮስ እግር ስር። እግዚአብሔር ብዙዎችን ያዘጋጃል፣ እኛ አናይም። እግዚአብሔር ብዙዎችን ነክቶ fertile አድርጎ ለወንጌል ምቹ አድርጎ ይጠብቃል፣ እኛ አንሄድም። አንድ ጊዜ አንድ ሰው እንዲህ አሉ፣ ቤተ ክርስቲያን ደሴት ላይ የተሰራ ቤትን ትመስለኛለች አሉ። ሰው ከመሬት ወደ ደሴቲቱ ለመሄድ ወይ ድልድይ ያስፈልገዋል ወይ ጀልባ ያስፈልገዋል። ጀልባም የላትም፣ ድልድይም የላትም። ግን እዛ ቆማ ኑ ትላለች። እና ባወጣችሁ ስትፈልጉ ሰጥማችሁ እንደሆነ ሆናችሁ እኔ ጋር ኑ ትላለች። ካልሄድን እንዴት መምጣት ይችላል? እግዚአብሔር ያዘጋጃቸውን ልቦች እንዴት ማግኘት እንችላለን? ለጌታና ለቃሉ የተዘጋጀ ልብ እዚህ ቦሌ ቃለ ሕይወት ቤተ ክርስቲያን ውስጥ ተሰብስበን አይደለም ማግኘት ምንችለው፣ ወጥተን ነው ማግኘት ምንችለው። እነኚህ ሰዎች ተጠርተዋል፣ ምኑንም አያውቁም። ግን ቆርኔሌዎስን ያምኑታል። ሁሉም ተሰብስበዋል፣ ልባቸው ዝግጁ ነው። ጴጥሮስ እኮ ገና ከአፉ መናገር ሲጀምር በስርዓቱ እኮ ወንጌል አልሰበከም። መንፈስ ቅዱስ ቀደመው። የምፈልገው በቃ እዚች መጥተህ ኢየሱስ የሚለውን ስም እንድጠራ ነው። ከዚያ በኋላ ስራው የኔ ነው አለ እግዚአብሔር። ሁሉም በመንፈስ ቅዱስ ተሞሉ። የተዘጋጁ ልቦች፣ የሚጠብቁ ልቦች፣ ውጭ ሆነው ማንም ያልደረሰላቸው፣ የማንደርስላቸው፣ ማናቃቸው፣ ያላወቁን፣ ያላወቅናቸው፣ እግዚአብሔር ግን የሚያውቃቸው ከእግዚአብሔር ጋር ቀጠሮ ያላቸው፣ የእኛን መሄድ የሚጠብቁ። አሳሳቢ ነው አይደል? አሳሳቢ ነው። እግዚአብሔር እኔና እናንተን አድኖ ለዚህ ሲያበቃ ለሌሎች በረከት እንድንሆን ነው። ሌሎችን እንድናመጣ ነው። የተዘጋጁ ልቦችን ወደ ክርስቶስ እንድናመጣ ነው። እንድንናገር ነው ወጥተን። ስለዚህ ሂዱ ወደ ዓለም ሲል ሂዱ፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። እርሱ ጋራንቲውን ሰጥቶ ነው። ስለዚህ እንደ ዕቃዎቹ እግዚአብሔር ሊጠቀም እያንዳንዳችንን ይፈልጋል። መለኮታዊ ቀጠሮ የተያዘላቸውን እንድናገኛቸው ይፈልጋል። የክርስቶስን ወንጌል እንድናሰማ ይፈልጋል። ሰዎች መዳን እንዳለባቸው እንድናወራ ይፈልጋል። ስለዚህ ይሄ የውስጣችን ጩኸት ሊሆን ይገባል። የሁላችን ጩኸት ሊሆን ይገባል። መጨረሻው ትችትን ችላ ማለት ነው። የተሃድሶ አገልጋይ ትችትን የሚያስተናግድ ከሆነ አንድ እርምጃ መንቀሳቀስ አይችልም። አንድ መጽሐፍ ላይ ሳነብ ስለ ትችት "Don't mind the criticism" ይላል። "If it is untrue, disregard it" ይላል። "If it is unfair, keep from irritation" ይላል። "If it is ignorant, smile. If it is justified, learn from it." ሲተረጎም ምንድን ነው? ስለ ትችት ግድ አይበላችሁ፣ ውሸት ከሆነ ችላ በሉት፣ ያልተገባ ከሆነ ከመናደድ ራሳችሁን ጠብቁ፣ ባለማወቅ ከሆነ ፈገግ በሉ፣ ተገቢነት ካለው ከእርሱ ተማሩበት። ስለዚህ ትችት፣ ጴጥሮስ በጣም ተተችቷል። ከዚህ incident በኋላ በጣም ተተችቷል። እንዴት አንተ ቀዳሚው ሐዋርያ አሕዛብ ቤት ገብተህ እንዴት ከእነርሱ ጋር በልተህ? እግዚአብሔር በእናንተ ሊሰራ የወደደውን ሰዎች ላይቀበሉ ይችላል። የአይሁድ ባህል ደግሞ በጣም አስቸጋሪ ነው። ዛሬም በጣም አስቸጋሪ ነው። ስለ አይሁድ ብቻ ማውራት ያለብን አይመስለኝም። ትችት ፈርተው ሁሉን ነገር ትተው የተቀመጡ በጣም ብዙ ሰዎች አሉ። ለእግዚአብሔር መሮጥ ሲገባቸው፣ መስራት ሲገባቸው፣ መጮህ ሲገባቸው የሰዎች ትችት ያቆራመዳቸው፣ እጅ ከወርች ታስረው ቁጭ ያሉ፣ የእግዚአብሔርን ስራ ማይሰሩ፣ መስራት ሲኖርባቸው፣ መሮጥ ሲኖርባቸው የሰውን አፍ ፈርተው የሚቀመጡ በጣም ብዙ ሰዎች አሉ። ተሐድሶ ውስጥ ይሄ አይሰራም። ትተቻለህ፣ እግዚአብሔር ካንተ ጋር ይቆማል፣ ታገለግላለህ፣ ድል ታደርጋለህ፣ ሕያዋንን ወደ እግዚአብሔር መንግስት ታመጣለህ።
እግዚአብሔር ሊሰራ በወደደው ጉዳይ ፈቃደኛ ነው መሆን ያለብን። እኛ ፈቃደኛ ነው መሆን ያለብን። ብዙ ትችቶች ሊመጡ ይችላሉ። በብዙ መልኩ ልንሰማ እንችላለን። አንዳንዴ ጌታን ባገለገልኩ ቢቀርብኝስ ልንል እንችላለን። ጸጋውን የሰጠን ትተነው እንድንሄድ አይደለም። ጸጋውን የሰጠን ከክብር ወደ ክብር የሚያሻግረውን የክብርን ወንጌል እግዚአብሔር በሰጠን አቅም እንድንናገር፣ ከእርሱ ጋር ድል እንድናደርግ ነው። ስለዚህ የተሃድሶ አገልጋይ ማን ነው? የተሃድሶ አገልጋይ ከእግዚአብሔር ጋር በቅርበት የሚጓዝ ነው። የተሃድሶ አገልጋይ እግዚአብሔርን የሚታዘዝ ነው። የተሃድሶ አገልጋይ ከራሱ የምቾት ቀጠና ውስጥ ወጥቶ እግዚአብሔርን ለማገልገል ሕይወቱን የሚሰጥ ነው። የተሃድሶ አገልጋይ የለሰለሰ ልብ፣ እግዚአብሔር ያዘጋጃቸው፣ እግዚአብሔር በቀጠሮ የያዛቸውን ለይቶ ወንጌልን የሚናገር ነው። የተሃድሶ አገልጋይ ትችትን ንቆ ወንጌልን የሚሰብክ ነው። እነኚህ ሁለት ታላላቅ giants የእግዚአብሔር ሰዎች ከዚህም የላቀ ነገር ሊናገሩ በሕይወታችን ይችላሉ። ጴጥሮስ ይሄንን መስመር አዘጋጅቶ ለጳውሎስ መስመር ለቀቀ አይደል? ከዚያ በኋላ ወደ አሕዛብ መግባቱን ገባ። የመጀመሪያውን ስራ ሰራ፣ ነገሮችን አመቻቸ። እግዚአብሔር ያዘጋጀው ሰው መጣና ተቀበለው። እኛ አንጨርሰውም ወገኖቼ፣ የእኛ ስራ መጥረግ ነው። የሚቀበልና ወደ ድምዳሜው የሚያመጣ ሌላ ከኋላ እግዚአብሔር ያሰልፋል። ይሄ ከሆነ ግን እግዚአብሔር ይሰራል በእኛ ውስጥ፣ በመካከላችን። ጌታ የተባረከ ይሁን።